ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው የቴዲ አስክሬን ወደ ኢትዮጵያ መግባቱን ብሬክስ ፌስቡክ ፔጁ ላይ ያው እንደምታዩት በዚህ ሁኔታ ገልጾታል ማለት ነው። እኔ እንጃ፣ ከአሁን በኋላ የሟችን ፎቶ ከመፖሰት ይልቅ የገዳይን ፎቶ በተቻለ አቅም አውጥቶ መፖሰት ነው ኢንሻአላህ። እና እሱም ሀቁን አላህ ያውጣለት። ወላሂ እንደዚህ በሰው ሀገር ዜድ ባለቤቱ ራሱም እንደሚሰማት አይደለም የራሳችን የምትሉት ሰው፣ ቴዲን የሚያውቀው ሰው ሁሉ ነው ያዘነው። እኔ እንጃ፣ እኔ ባላውቀው ብዬ ነው ያልኩት። ከብሬክስ ቀጥሎ ሁለቱን አንድ ላይ በስደት ነው የማውቃቸው። እንጃ እኔ በዛው ዙሪያ ስለማውቀው በጣም መሞቱን ራሱ ማመን አልቻልኩም። ይኸው እንደምታዩት ብሬክስ ቴዲ ለዘላለም ላይመለስ ጥሎን ሄደ ይላል። በል እንግዲህ ደህና ሁን። ያኔ ጽሁፉን እዚሁ ላይ አሳያችኋለሁኝ። እንደዚህ አስቀምጬላችኋለሁ። ቴዲ አስክሬን ከሳውዲ አረቢያ ሀገር ቤት ተልኳል። እኔ ነገ ማክሰኞ ሐምሌ 1 ራያ አላማጣ ይገባል። ስርዓተ ቀብሩ ሐምሌ 2 ቀን እሮብ ይካሄዳል ይላል። ቴዲ በሀገሩ ምድር እንዲቀበር፣ የሀገር አፈር እንዲቀምስ፣ እንዲሁም ደግሞ ወላጆች የልጃቸውን አስክሬን ተቀብሎ አልቅሶ እንዲቀብሩት ለብሬክስ መላኪያ አስክሬን መላኪያ እስከ 20 ሺህ የሳውዲ ሪያል ጠይቆ በሀገር ልጆቹ፣ አብሮ አደግ ጓደኞቹ እንዲሁም ደግሞ ወዳጆቹ ታላቅ እገዛ በአንድ ሳምንት ውስጥ በአጠቃላይ እስከ 25 ሺህ የሳውዲ ሪያል ወይም በብር እስከ 1 ሚሊዮን ብር በማሰባሰብ አስክሬኑ ወደ ሀገር ቤት እንዲሄድ ተደርገዋል። ማሻአላ፣ ያኔ በቃ ሰው ምን ያክል እንደምወደው በዚህ ሁኔታ ትብብር ተደርጎ ሳይንከራተት ለሀገሩ አፈር መብቃት ቀላል ነገር አይደለም። እንደውም ያው ቆይቷል። በጉዳዩ እስኪታይ ያው እዚህ ሀገር ሳውዲ ምርመራ አለ፣ ብዙ ነገር አለ። በዛ በዛ ዙሪያ ነው ያው እንደዚህ ሊቆይ መቻለው። ብቻ አንዳንዴ ነገሮች ሲፈጠሩ አገሩ ምድር ራሱ ያልገባ ስንቱ በየበረሃ የቀረ አለ፣ ስንቱ በየመንገድ ወድቆ አስክሬኑ ላሞራ ይሆናል እና በዚህ መንገድ ራሱ ሆኖ በክብር ሀገሩ ገብቶ መቀበር ራሱ ቀላል ነገር አይደለም። ብቻ ለቤተሰቦቹ እንዲሁም ደግሞ ለነብሬክስ፣ ለወዳጅ ዘመዶቹ፣ ለባለቤቱ ለዜድ፣ ለሁላችሁም አላህ ሰብርን መጽናናትን ይስጣችሁ። ከእንግዲህ ከአሁን በኋላ ማድረግ ያለባችሁ ነገር ቢኖር ብዬ የሚለው ማንኛውም ሰው ቢሆን የእሱን ቴዲን ቪዲዮ፣ ቴዲን ፎቶ ምናምን ብቻ መፖሰት ሳይሆን ከአሁን በኋላ ወንጀለኛ እንዲያዝ ነው ጥረት መደረግ ያለበት። የወንጀለኛ ደግሞ ፎቶ ካላችሁ፣ ተጠርጣሪ ከሆነ እናም ደግሞ ትክክለኛ ማስረጃ ካለ መውጣት ነው ያለበት። መሸፋፈን ሳይሆን መውጣት አለበት። ማም ሆነ ምን፣ ጓደኛ ሆነ፣ ዘመድ ሆነ፣ ቤተሰብ ሆነ ወጥቶ የልጁ ደሙ እንደዚህ በከንቱ መቅረት የለበትም ማለት ነው። የቴዲ ደም ፈሶ መቅረት የለበትም። ያም ሰው ቅጣቱን ማግኘት አለበት። ቤተሰብ እንደዚህ ያልቅሶ ባለቤቱ ሜዳ ላይ በስደት እሱን ሸኝታ ለብቻው ቀርታለች እንደምታዩት። እና ከአሁን በኋላ ማድረግ አለብን ብዬ የሚለው የገዳዩ ተጠርጣሪ መውጣት አለበት። ፎቶ ተደብቆ ብቻ በየቦታው አሁን የሚታየው የሟች ፎቶ ነው የሚታየው። ብዙ ሰው ከተለያየ ቪዲዮዎች ከ10 ምናምን በላይ ቪዲዮ የሚሰራበት ሰው አለ። እንደዚህ ያደረገ የእውነት መስሎ ገብቶ ስታይ ሌላ ነገር ነው እና ያ ነገር ስለሆነ ትክክለኛ የወንጀለኛ ፎቶ ተለቆ በሳውዲ ሀገር ሕግም ቢሆን በሀገራችንም ተይዞ ለሀገራችንም አሳልፈን መስጠት አለበት ከተባለ ለሀገራችንም ሕግ ሆኖ በሳውዲ ሕግ መቀጣት አለበት ብዬ ባይ ነኝ። የእሱ ደም እንደዚህ እሱ እንደ ቀልድ ከአባት እናቱ ነጥቆ ያ ሰው በነፃነት መኖር የለበትም። እና ይበልጥ ደግሞ ጽሁፉን በደንብ አድርጋችሁ አንብቡት። ይኸው እዚህ ጋር ብሬክስ ነው የለቀቀው። ትክክለኛ መረጃ መሆኑ ከብሬክስ ከራሱ ቻናል ነው ያመጣሁላችሁ ማለት ነው። ያው ፌስቡክ ላይ ታዩት ይሆናል። ይበልጥ ደግሞ እዚህ ላይ ለቅቄላችኋለሁኝ እና ዜዲ አላህ ሰብርን ይስጥሽ። ያው በቅርቡ ነው ወንድሟንም አጣችው። በተመሳሳይ ሰዓት ደግሞ ወንድሟንም ባሏን፣ የወንድሟን ገና ሀዘን ሳትጨርስ እንደገና ባሏን በእንደዚህ አይነት በአሰቃቂ ሁኔታ በቢላዋ እስከ መውጋት ድረስ ሰው ልጅ ምን ያክል ጨካኝ መሆኑ አየሁበት ነው። በገዛ ሀገሩ ዜጋ፣ ሰው በሰው ሀገር ዜጋ በሆኑ እንኳን ያው ባዳ ነው ብላችሁ ታስባላችሁ። ግን በገዛ በሀገራቸው ዜጋ እንደዚህ በአሰቃቂ ሁኔታ ሞቶ መገኘት ማለት ቀላል ነገር አይደለም። አላህ ጽናቱን ይስጣችሁ። ለሁላችሁም አላህ ሰብር ይስጣችሁ። ለቤተሰብ እንዲሁም ለወላጆቹ መጽናናትን አላህ ይስጣችሁ እላችኋለሁኝ። ብሬክስ ያው ወንድሙ ነው።
አላህ ሰብር ስጣችሁ። ወላሂ እንጃ ምንም ቃላት አጽናናችኋል ብዬ አልልም። ብቻ ጽናት ከሱ ነውና እሱ ጽናቱን ይስጣችሁ። حبايب አብሽሮ። የእሱን ደግሞ እንደዚህ ደሙን ከልብ አድርጎ አይቀርም። እሱ በእሱ ቤተሰብ እንዳዘነ ኢንሻአላህ ደግሞ የገዳይን ቤተሰብ የሚያዝንበትን አላህ ያሳየን። ትክክለኛ ፍርድ ገዳይ እንደገደለው ያም ሰው ተገድሎ ለማየት አብቃን ማለት ነው። ትክክለኛ ፍርድ፣ ትክክለኛ ውሳኔ ተወስኖልን ሁላችንም በምድር እያለን ለማየት አብቃን እላችኋለሁኝ። እና በዚህ አጋጣሚ ዩቱብ እይታው እየቀነሰብኝ ነው። Subscribe ያላደረጋችሁ subscribe አድርጉ። Copy link፣ share በማድረግ ተባብሩን። በተለይ ደግሞ like አድርጉልኝ። Like በተደረገ ሰዓት ቁጥር ዩቱብ በራሱ ጊዜ እንቅስቃሴ ይሰጠዋል ማለት ነው። ለምን ቆይቼበታለሁኝ። እንደዚህ በድምጽ ብዙም አልገባም። ያው አንዳንድ ቪዲዮዎችን አልፎ አልፎ ቢለቅበት ነው። ያ ስለሆነ እይታውም እንደዛ በዛው ልክ ያው እንደምታውቁት ነው። ስለ ባህሪ የምታውቁት ታውቃላችሁ ብዬ አስባለሁ። ብዙ ቪዲዮ ባልተለቀቀ ቁጥር፣ እንደዚህ ችላ ባልነው ቁጥር ችላ እንትን እየሆነ ይሄዳል። እይታውን ብዙም እየቀዘቀዘ viral ለመውጣቱ ያክል ቅናሽ ይሆናል እና እንደዛ ስለሆነብኝ በዚሁ አጋጣሚ share አድርጉልኝ፣ like like በማድረግ ተባበሩኝ እላችኋለሁኝ። حبايبي ስለነበረኝ ቆይታ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በመቀጠል ያስገባቸው ቪዲዮዎች አሉ። እነዚህ ቪዲዮዎችን በማየት subscribe አድርጉላችኋለሁ። والسلام عليكم ورحمة الله وبركاته።